ሰላም ሰላም ውዶቼ፣ እንደምን ቆያችሁልኝ? ዛሬ ሰሞኑን መነጋገሪያ ስለሆነችው ስለ ድምፀ መረዋ የዓለም ወርቅ ጀንበሩ አጭር ቆይታ ይኖረናል። አብራችሁን ቆዩ። በፋና ቴሌቪዥን ፋና ላምሮት በተሰኘ የድምፃውያን ውድድር ላይ በኤልኤም 6 ተወክላ ድንቅ ብቃቷን ስታሳይ የቆየችው ይቺ እንስት ድምፃዊት በዚህ ሳምንትም በነበረው ፊልሚያ ተገኝታ ነበር። ወደ ዋናው ጉዳያችን ስንገባ በፋና ላምሮት ታሪክ ለመጀመሪያ ጊዜ ዳኞች ከወንበራቸው ተነስተው እስከ መድረክ ላይ በመውጣት አድናቆታቸውን ያሳዩት የመጀመሪያዋ ተወዳዳሪ ሆናለች። ቪዲዮን ተጋበዙልን።
ታምሜያለሁ፣ ደክሜያለሁ፣ አንተም በወላጄ ቁጣ ብታሳብብ እስኪ በቀየስከው በሰራከው መንገድ ተገዝቷል አለኝ፣ ተገዝቷል አለኝ እንዳያልፍ በበሬ እንኳን ሰው አልሰማኝ ክፉ ተናግሬ ቻል አድርግልኝ ወደናይ፣ ቻል አድርግልኝ ወደናይ፣ ተጽናና እንደምንም የአንጀት ወዳጅ አሉታይ እንደ ራስ አይሆንም። ታምሜያለሁ፣ ደክሜያለሁ፣ ህመሜ እስኪ በቀየስከው በሰራከው መንገድ።
እጅግ እጅግ አስገራሚ ብቃት። በእውነት አንዳንድ ቀን ቃል ይጠፋል ለመናገር እንኳን፣ ዳኞችም ይህን በሚገልጽ መልኩ ነው።
ሌላው ደግሞ ዲሽታጊና በተሰኘ ነጠላ ዜማው ተወዳጅነትን ያገኘው ታሪኩ ጋንጋሲ ነው። በህዝቡ ዘንድ ተነስቶበት በነበረው ቅሬታ ምክንያት ገጠር ገብቶ የነበረ ቢሆንም ጫካ በነበረበት ጊዜ የሰራት አንዲት ነጠላ ዜማም ይዞልን መምጣቱን ለሰይፉ በኢቢኤስ ገልጿል። ምንም እንኳን ከህዝቡ ጋር አለመግባባት ቢፈጠርም እኔ ግን ለህዝቤ ማሰቤን አላቆምኩም ሲልም ተናግሯል። በቅርቡ ለስራ ዱባይ ተነጋግሮ የነበረ ቢሆንም መጀመሪያ ኢየሱስ ክርስቶስ የተሰቀለበትን ቦታ መጎብኘት መምረጡን ለሰይፉ በኢቢኤስ ተናግሯል።
ጨምረን የመጣው
እንደዛ ነው መሰለኝ።
ሰላም ነህ? እንዴት ነህ?
እግዚአብሔር ይመስገን አለ።
አዎ፣ በቃ ጫካ ገባህ ሲባል ሙዚቃ ቆምክ አይነት ስሜት ነበራቸው ብዙዎች። አንተ ግን ለካ ጫካ ገብተህ እየቀመምክ ነበር ማለት ነው።
አዎ፣ እንግዲህ እንዴት ታደርጋለህ? መለስ ብለህ ለሰው ማሰብ ግድ ይላል።
እዛ አሁን ከሄድክ በኋላ ነው የሰራኸው ይህን ነጠላ ዜማ?
አዎ፣ እዛ ሂጄ ያው እየሰራው ነበርና አመጣው፣ በቃ ሰራ።
አይ በጣም መሀል ላይ ደግሞ እስራኤልም ሄድክ?
አዎ፣ እስራኤልም ሄድኩ።
እንዴት ነው ይሄ ዓለም አቀፍ እንቅስቃሴ ሁሉ እያደረክ ነው?
አዎ እንግዲህ።
የመጀመሪያ ጉዞ ነው እስራኤል። እንዴት ነበረ?
ጥሩ ነበረ። ያው ዱባይ ነበረ መጀመሪያ የተነጋገርኩኝ፣ ግን እስራኤልን መርገጥ አለብኝ የመጀመሪያ እሱ ቢሆን ነው የሚሻለው ብዬ እስራኤል እንደውም የተሻለ ሳንቲም ነበር የተነጋገርኩ። ግን
ዱባይ የተሻለ ሳንቲም ነበር።
አዎ፣ ግን ማየት መርገጥ ያለብኝ ክርስቶስ የሞተበትን እየዞርኩ እየተንከባለልኩ ላውላ ሞተ በፊት አንተ ጋር መጥቼ ቢሞት እዚህ ብዬ ደስ አለኝ። ያው እሱ ለእኛ የተሰቀለበት፣ ለእኛ የተገረፈ።
ያው በግብርና እንደምትተዳደር ይታወቃል። ዘንድሮ እንዴት ነው ሰብሉ ይዟል?
አዎ፣ እግዚአብሔር ይመስገን።
እኔ ባርስም ብዘፍንም ለሰው ነው፣ ለህዝቡ ነው። ብዙ ባርስም ትንሽም ባርስም ዞሮ ዞሮ ከሰው ጋር ተካፍዬ ለመብላት ነው ሲልም ተናግሯል።
አረስክ?
አዎ፣ አባቴ ማሳ አርሻለሁ። ያው ብዙ ብታርስም ትንሽ ብታርስም ዞሮ ዞሮ ከሰው ጋር ነው የምትጠቀመውና ከዛሬ ከ6 ወር ከ5 ወር በኋላ ከሰው ጋር እሸት መብላት እችላለሁ ማለት ነው።
ረዳዬ ረዳዬ ወራ ረዳዬ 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 ወራ ረዳዬ በረሬ በረሬ በሬ።
ስለ አዲሱ ነጠላ ዜማውም ትርጉምም ሲናገር
ምንድን ነው አጠቃላይ የሚለው ዘፈን?
ነው ፍቅር፣ ሰላም፣ ትዕግስት፣ መስማማት፣ መግባባት። እዛም ማዕበል እዚህም ማዕበል እባክህ ጣልልን የሙሴን በትር ነው ብሎ አሁንም ወቅቱን ባማከለ ነው። ወፍ አገሯ የት ነው? ኖህ ብሔሩ ምንድን ነው? አሁን ኖህ የሚባለው ሰው ወይም ኖህ የሚባለው ፍጥረት ብሔሩም እንደሆነ አይታወቅም። ግን መርከብ አዳነው። በብሔርነቱ ነው የዳነው፣ በስራው ነው፣ ቃሉን በመጠበቁ ነው። በየትኛው እንደሆነ ያው እኛም የኖህ እድል የደረሰን ነው። ወፍም እንደዚህ ነው። አገር የላትም፣ አታጭድም፣ አትዘራም። ያው ጠግባ ነው የምትኖረው። አሁንም ግጥሙንም ዜማውንም ራስን የሰራሁት በአንድ ቀን ይሄንንም ሰራሁት ማለት ነው።
Wow። ስለዚህ አሁን በሚቀጥለው ሳምንት አዲሱ የዲሽታ ጊና የታሪኩ ጋንጋሲ ነጠላ ዜማ ይወጣል። ቀጣይ እቅድህ አሁን ምንድን ነው? ነጠላ ዜማ?
አሁንም ቀጣይ የግድ አሁን ሙዚቃውን አቆማለሁ ብዬ ነበር፣ ግን ከናሆም ሪከርድ ጋር የተፈራረምኩት ነገር አለ።
ክሊፕም ይወጣል።
ያችን የተፈራረምኩባትን አሁን አንድ ይቀረዋል። አንዱን ሰርቼ ካስረከብኩ በቃኝ።
ታቆማለህ ከዛ በኋላ?
አዎ ይበቃል።
አንዴ ከፍ አንዴ ዝቅ ለምታደርግ ዓለም ባልንከራተት ይሻለኛል፣ ስለዚህ መዝፈን አቆማለሁ ሲልም በሚያሳዝን ሁኔታ ገልጿል።
ሳስበው ዓለም እንደዚህ ለሚታረገኝ ብዬ አንዴ ታወጣኛለች፣ አንዴ ለምታወርደኝ ባልንከራተት ይሻላል። አሁን ሰብሰብ ራስን ባያደርግ ይሻላል ብዬ ዝም ብዬ ያው የራሴ እቅድ ነው። ያው ብዙ እቅድ አለ፣ ብዙ ነገር አስብ ነበረ። ያን ደግሞ ላይሳካ ከቻለ
ሁለቱን ከጨረስክ በኋላ ከሙዚቃው ዓለም ተሰናብተህ
ወይ መሰናበት ነው ወይም ደግሞ አሁንም አዎ እንደ ዘፈን አይነት ሳይሆንም አሁንም እንደ መልእክት አይነት ነው።
የሚሰማህን ነገር
ታሪኩ ጋንጋሲ ዘፋኝ ነው ወይስ አይደለም በማለት ሰይፉ ለጠየቀው ጥያቄ እንዲህ በማለት መልሷል።
አይ እኔ ያው ሙሉ በሙሉ ዘፋኝ ነኝ ብዬም አላስብም። ለምን በየትኛውም አጋጣሚ እኔ ዞሮ መስበክ ነው ይሄ ወይም መልእክት መናገር ነው። ዘፈን ነውም እንዳይል መዝሙር ነውም እንዳይል እኔ በሁለቱ መሀል ነው እየሄድኩ ያለው።
መሀል ላይ ነው ያለው።
አዎ።
የተከበራችሁ የፈታ ፕላስ ቤተሰቦች በሌላ ቪዲዮ እስከምንገናኝ በሰላም ቆዩልን።